ልክ ባለፈው ዳና ላይ አዜብ ወርቁ እንዳገዘችኝ ሁሉ አዳነች ወልደ ገብርኤል recommend በማድረግ ማለት ነው ወላፈንን እንድጽፍ አደረገች። አሁን ደግሞ በጣም abuse ተደርጓል የምለው ego የሚለው ቃልና ድሮን የሚባለው መሳሪያ በጣም abuse የተደረገ ይመስለኛል። እውነትም የነፍስ ጥሪ አይደለም ብዬ አመንኩኝ።
ተመርቀህ ከወጣ በኋላ የአዲስ አበባ ልጅ፣ የቤቱ ብቸኛ ልጅ ነበርክ። ጊምቢቹ ገባ። እኔ እንኳን ማውቃቸው አራት መጽሐፍቶችን ማስታወስ እንችላለን። ተመልካቾቻችን አንብበውት ሊሆን ይችላል። እንዴት ናችሁ የራስ ቀለም ቤተሰቦች? ዛሬ እንግዳ ጋብዘን አብረን የምንጨዋወትበት ሰዓት ላይ እንገኛለን። ለሱ ደግሞ ቃል ኪዳን ኃይሉ ይባላል። ቃል ኪዳን ኃይሉ ከዚህ በፊት በጣም በርካታ ስራዎችን ሰርቷል። ከህይወቱም ከስራዎቹም ደግሞ እየተወያየን አብረን ቆይታ እናደርጋለን። መጀመሪያ ቃል ስላገኘው ደስ ብሎኛል። እንኳን ደህና መጣ።
ሀሰን፣ እኔም ስላገኘው ደስ ብሎኛል። Thank you። እንኳን ደስ አለ በአዲሱ ቤት።
በአዲሱ ቤት በጣም አሪፍ። ቃል የተለያዩ ነገሮችን ለመስራት የሞከረ ባለሙያ እንደመሆኑ ምናልባት ብዙዎቹ መግቢያ እንዲሆናቸው እኔ እንኳን ማውቃቸው አራት መጽሐፍቶችን ማስታወስ እንችላለን። ተመልካቾቻችን አንብበውት ሊሆን ይችላል። የነጎድጓድ ልጆች አለ፣ ለምን አትቆጣም አለ፣ መጨረሻ ላይ የነበረው ክብር፣ ከዛ መሀል ላይ አላቲኖስ ነበረ። እነዚህ አራት መጽሐፍቶች እንግዲህ ሶስቱ 28 ዓመት እያለ የጨረስከው እንደሆነ አይደለ?
በታች ናቸው
ጭራሽ እነሱንም በየመሀሉ እናነሳለን። ብዙ ተመልካቾች ደግሞ በቀላሉ እንዲያውቁ የሚያግዘው ነገር ብዬ የማስበው ወላፈንን ጽፈሃል። ስለዚህ በቀላሉ መለስ ብሎ ሲያስታውሱ ቃል ኪዳን ያስታውሱታል። ዳና አለ እናነሳለን። ከዛ ዲኤስቲቪ ላይ የቅርብ ስራዎች አሉ። ምናልባት መለስ ብዬ እኔ public health ኡን ባነሳው ደስ ይለኛል። በትምህርት ደረጃ public health ላይ ነበርክ። ምናልባት አሁን ካለህበት ሙያ ራቅ ያለ ጉዳይ ስለነበረ ወደ ደብረ ብርሃን ብንሄድ ደስ ይለኛል። እስቲ ደብረ ብርሃን ግቢ ውስጥ የነበረህን ነገር አስታውሰን፣ እንዴት እንደገባ public health ውስጥ።
ደብረ ብርሃን ዩኒቨርሲቲ እንግዲህ እንደ ማንኛውም ኢትዮጵያዊ ተማሪ 12ኛ ክፍል ከተማርኩ በኋላ የማትሪክ ውጤት መጣልኝ። ከዛ በኋላ የሄድኩት ደብረ ብርሃን ነው። ነገሩ ያለው በእርግጥ ከደብረ ብርሃን በፊት ከኔ ሙያ ጋር ይገናኛል አይገናኝም፣ natural science መግባቴ ነው። እውነት ነው። ለብዙ ሰዎች አከራካሪ ነበር። ሰዎች ሲባል ያው ቤተሰቦቼ ናቸው። በዛ ጊዜ የነበረ ጉዳያቸው ቤተሰቦቼና አስተማሪዎቼ ማለት ነው። ማትሪክ ላይ 10ኛ ክፍል ማለት ነው ጥሩ ውጤት ወይም AA የነበረኝ almost ለእንትኑ ነው፣ ለ social science ኡ History፣ geography ው ምናምን ምናምን ማለት ነው።
ትምህርቶች ላይ።
ፊዚክስ፣ ኬሚስትሪ B ነበረ የነበረኝ እና አስተማሪ ምናምን፣ አስተማሪ ሲሆን ዳይሬክተሩ teacher ብርሃኔ ይባላሉ። ነፍሳቸውን ይማር። ለምን እንትን social አትማርም ብለውኝ ነበረ። አባቴም እንደዛ ነበረ challenge ያደረገኝ ማለት ነው። እኔ ግን ያ ሁሌ የምለዋለሁ እንግዲህ እዛ ድሮ በድሮ ሀሳባችን ማለት ነው ጎበዝ ተማሪ natural ነው የሚገባው፣ ሰነፍ ተማሪ ደግሞ social ነው የሚገባው ብለን እናስባለን። በድሮ እንደዛ ነው ማለት አይደለም እውነታው ማለት ነው። ግን በዛ ምክንያት ገባሁ ማለት ነው ወደ natural። እንደጠበቅኩት እና እንደፈለግኩት ግን አልሆነም። High school ችግር የለውም፣ ጥሩ ውጤት ነበረኝ ምናምን፣ ማትሪክም ጥሩ ነው፣ በ excellent ነው የጨረስኩት። ችግር የሆነው health science ስገባ ነው። እውነትም የነፍስ ጥሪ አይደለም ብዬ አመንኩኝ። ዶክተር መሆን ነው የምፈልገው የነበረው። እንደ እድል ሆኖ በእኔ ውጤት medicine የገቡ ልጆች አሉ። በእኔ ውጤት ግን health science ነው የደረሰኝ። ከ health science health officer ወይም ጤና መኮንን የሚባለው ነው እንግዲህ join ያደረግኩት ማለት ነው። ከዛ በኋላ ትንሽ መግባባት አልቻልንም ከትምህርቱ ጋር ማለት ነው። Maybe አልወደድኩትም ይሁን ወይ ከብዶኛል ይሁን ወይ environment ኡ አዲስ ሆኖብኛል። ለሁሉም ሰው አዲስ ነው፣ ምክንያት መደርደር አያስፈልግም። ግን እንደምፈልገው score አላደረግኩም ማለት ነው። ስለዚህ ፍላጎት እየቀነሰ እየቀነሰ እና የኔ ልብ ያለው ሌላ ቦታ ነው ወደሚል እየወሰንኩ መጣሁ ማለት ነው። ቢሆንም ግን ትምህርቱን ጨርሼው ብዙ ዓመትም ሰርቼበታለሁ። በጤና መኮንን ብዙ ዓመት ሰርቻለሁ።
ገና ለመጀመሪያ ጊዜ ከቃል ኪዳን ጋር የተዋወቅነው አዲስ አበባ ዩኒቨርሲቲ የማስተርስ ፊልም ትምህርት ቤት ነው እና ቃል ኪዳን የሚለው ስም ብዙ ጊዜ ሴቶች ጋር አለ። ከዛ መለስ ብዬ ይህን ስም ልመልከተው ብዬ ሳስብ የእናት ስም ሌላ ነው፣ የአባት ስም ሌላ ነው፣ የአያት ነው የጸደቀው። እስኪ እሱን story።
አዎ፣ እናቴ አባቴ ነው የመጀመሪያውን ስም ያወጣው። I think ከመወለዴም
በጣም የተለየው ደግሞ እሱ የሚመስል
በፊት የሚታወቀው ስሜ እስከ አንደኛ ክፍል የሄደ ስም ነው። ያ ስም አንደኛ ክፍል ሰርቲፊኬቴ አቢጃህ ኃይሉ ነው የሚለው። አቢጃህ ማለት አብ አባት ነው፣ ጃህ እግዚአብሔር ነው። ስለዚህ አባቴ እግዚአብሔር ነው የሚል ትርጉም ያለው ነበረ። እስከ አንደኛ ክፍል የጸደቀው ይሄ ነው። ከ kindergarten ጀምሮ አንደኛ ክፍል ነው ችግር የተፈጠረው። በዚህ መሀል ችግር የለም ማለት አይደለም፣ ግን በስሜ ውስጥ ምንድን understand አያቴ ነች ያሳደገችኝ እና ካለመረዳት የተነሳ ብዙ ከእሷ ጋር አልሄደላትም። ምን አይነት ስም ነው፣ ምን ማለት ነው ምናምን ለብዙ ሰውም አሁንም ቢሆን ግርም ይላል። At least ግን ምን ማለት ነው ምናምን የሚል ትርጉም ይሰጣል። ለእኔም ከኔ ጋርም አልተዋሃደም። ልጅ ስለሆንኩ በደንብ መረዳት ስላልቻልኩ ሁሉም ሰው እንደዛ ሊሰማው ይችላል። ልጅ ሆኖ ያንን ቤተሰብ እያስረዳ ምን እያለ እንዲዋሃደው ሊያደርግ ይችላል ማለት ነው። እንዳይዋሃድ የሚያደርገው ምንድነው? ለአብሮኝ ለሚማሩ ልጆች አዲስ በመሆኑ ምክንያት ይስቁብኛል ወይ mood ይዙብኛል፣ ያሾፍብኛል። እሱ ነው የሚረብሸኝ ማለት ነው። እና ትምህርት ቤት እየመጣሁ እንዲቀየርልኝ ጠይቅ ነበር። ይህ ስም ምንድን ነው እያሉ አስተማሪዎች ይጠይቁኛል። ጭቅጭቅ ነው በጠሩኝ ቁጥር ምን ማለት ነው፣ ምንድን ነው፣ የናይጄሪያ አቡጃን ዋና ከተማ እንደዚህ ነው ወይ ምናምን እያሉ እንትን ይሉኛልና በዛ ምክንያት ትንሽ ተጎራብጠናል ከስሙ ጋር ማለት ነው። ስለዚህ ቀድሞ እናቴ ብባል የምትፈልገው ኢዮብ ነበረ። ኢዮብ ደግሞ የመጽሐፍ ቅዱሱ ኢዮብ ነው ማለት ነው። ምንድነው ምክንያቷ? ከተወለድኩ ከሆነ ወራት በኋላ ታምሜ ነበረ እና ህመሜም ትንሽ ቆዳዬ ላይ ምናምን ሽፍ የሚል ነገር ወጦብኝ በመድኃኒትም በምንም አልሻለኝ ብሎ ትንሽ ከብዷት ነበርና ግን ቆይቶ ተሻለኝ፣ ዳንኩኝ። በዛ ምክንያት like ኢዮብ እንደዚህ አይነት ችግር ደርሶበት ስለነበር የመጽሐፍ ቅዱሱ ለዛ ኢዮብ ብባል ትመርጥ ነበረ። ግን የአባቴን ስም ነበረ አቢጃህ የጸናው ማለት ነው። እስከ አንደኛ ክፍል ሄደ። ከዛ አይሆንም አልኩኝ። ከዛ አያቴ ስም አይገባትም እና አትፈልገውም ነበር፣ ቃል ኪዳን አለችኝ ማለት ነው። ስለዚህ ቃል ኪዳን ሁለተኛ ክፍል ቃል ኪዳን ተብዬ ትምህርት ጀመርኩ። እስከዛሬ በቃል ኪዳን ተመችቶኛል።
ተስማምተዋል። በጣም
ቃል ኪዳን peace ነው።
በጣም አሪፍ ነው።
Rare ነን። ቃል ኪዳን አንዴ ባንክ ሄጄ እንደሆነ ሰውዬ ደስ ብሎት ኑ ኑ ምናምን አለ። ምንድን ነው አጥፍቼ ነው ምናምን ብዬ like ችግር አለበት እንደ account ኤ ምናምን ስል እሱ ስሙ ቃል ኪዳን ነው፣ ወንድ ጭራሽ የለም ብለውት ማለት ነው። ከዛ ትንሽ ነን ይመስለኛል በወንድ ቃል ኪዳን ብዙ ሰው
ምን አይነት ተጽዕኖ አለው ግን? አንዳንድ ጊዜ ስም ያስራል የሚል ነገር ስታነሳ ሰምቼ ስለማውቅ
ስም ተጽዕኖ አለው ይባላል። መጽሐፍ ቅዱስ ላይ ብዙ ጊዜ ለምሳሌ አብርሃም ነበረ ስሙ። ከትውልድ ሀገሩ ጣዖት ከመሸጥ ተነጥሎ ሲወጣ አብርሃም ሀ ተጨመረለት፣ የብዙሃን አባትም ሆነ። ስሞች በሰዎች ላይ ተጽዕኖ አለ፣ በተለይ Bible ላይ ማለት ነው። ያ ግን እውነት ነው ማለት አይደለም። አንዴ ጌታቸው ረዳ ሲያወራው ሰምቼዋለሁ። ህወሓት ለምን ስሙን አትቀይሩትም ሲባል ስም ምን ችግር አለው አለው። አይ ስም ተጽዕኖ ያመጣል አለ። አይ እኔ ለምሳሌ አንድ አስቀያሚ ጓደኛ አለኝ አለ፣ ግን ስሙ ውበቱ ነው አለ። ምንም ተጽዕኖ የለውም። ስለዚህ ሰይፈ ሚካኤል ምናምን ተብሎ ማይሆን ስራ የሚሰራ ሰው አለ። ደግሞ ሌላም ስም ይዞ መልካም ተግባር ያለው አለ። ግን ተጽዕኖ ይኖረዋል ብዬ አስባለሁ። በተደጋጋሚ የተሰማቸው ቃላቶች ሁላችንም እንደምናውቀው መልካም ነገር ከሰማ መልካም፣ መጥፎም ነገር ከሰማ ደግሞ መጥፎ የመሆን እድል ስላለው brain unconsciously በመያዝ ተጽዕኖ ሊያሳድርብሃል ይባላል። አሁን አደፍርስ ምናምን እየተባለ ጥሩ ሰው የለም እያልኩኝ ሳይሆን ግን ስሙ ትንሽ negative ነው።
በጣም አሪፍ። አንድ ማስታወስ የምፈልገው moment የ script writing ላይ idea ከተለያየ ቦታ ይመጣል እና ቤት እንግዲህ መለስ ብላችሁ ትንሽ ማስታወሻ የሚሆኑ ነገሮችን ይዛችሁ ነው ሲባል አንድ ጥጥ አስታውሳለሁ። ምክንያቱም ለቤት ብቸኛ ልጅ ነህ። ከአያት ጋር ማደግ የራሱ ነገሮች አሉት። እዛ ውስጥ attachment ኡን ስለተመለከትኩትም እስቲ እናስታውሰው።
በእኔ ህይወት ውስጥ በጣም ትልቁን ቦታ ይሄ character build በማድረግ እና ማንነቴን እንዲይዝ ከአያቴ ጋር ስላደግን አያቴ ተጽዕኖ አላት። ስላደግን ስል እኔ ስላደግኩ እና በባህሪዎቿ በምኖቿ የምትሰራቸው ስራዎች ምናምን ብዙ ጊዜ ይከታተል ነበርና ጥጡ ጋር attachment ነበረኝ። እንግዲህ በህይወታችሁ attachment እና ስታዩት ምን ትዝ ይላችኋል? የትም ቦታ ጥጥ ፈትል እና የሚፈትል ሰው ካየው ቀጣይ አይምሮ ውስጥ የሚመጣው አያቴ ነች። ስለዚህ ከዛ አንጻር ነበረ እንትን ለማስታወስ ወደ ትምህርት ቤት የ script writing ትምህርታችን ላይ ይዤው መጥቼ የነበረው ማለት ነው። ለእኔ ትልቅ ትዝታ አለኝ። በእኔ character ውስጥ ማለት ይሄ እግዚአብሔርን መፍራት፣ ጥሩ ሰው መሆን፣ በራስም ኩራት መኖር፣ ለራሱ ያላት ቦታ ምናምን ምናምን ተጽዕኖ አለው የአያቴ ማለት ነው። አያቴ በጣም ጸዴ ነገር ትወዳለች። ነጭ ልብስ ነው የምትወደው የምትለብሰው ብዙ ጊዜ። በዛ ላይ ሽቶ በጣም ትወዳለች እና እነዚህ እነዚህ ነገሮች I think ተጽዕኖ አላቸው። So ፈትል ምናምን ነገር ሳይ ቶሎ ትዝ የሚለኝ ፈትል ብቻ አይደለም፣ እውነት ለመናገር እንትን ሙዚቃዎች የኢትዮጵያ ሬዲዮ ትዝ ይልሃል? የአርብ 3 እስከ 4 ወር ከ4 እስከ 5 የባህል ሙዚቃ ነው ምናምን የሚል ነበር ድሮ፣ የማሲንቆ ምናምን ዘፈን ያሉበት ማለት ነው። በተለይ እነ ባህሩ ቀኞ፣ ኧረ ተው እኩል አይደለም።
እኔ ልጅ ነበር አስታውሰዋለሁ። እሺ።
እነ ባህሩ ቀኘው የሰሟቸው ከእሷ ጋር ሆኝ ባህሩ ቀኜ፣ ቀኜ ነው የሚባለው። ባህሩ ቀኜ፣ ንጋቷ ምናምን የመሳሰሉት ይሄ በጣም የድሮዎቹን የሰሟቸው ከእሷ ጋር ነው እና ብዙ attachment ኦች እንደዚህ አሉኝ። ስለዚህ ፈትል የሚያስታውሰኝ እሷን ነው። ለዛ ነው class ይዤ መጥቼ ነበር።
የቤተሰቡን ጉዳይ በዚሁ አጋጣሚ ብናነሳው በጣም አሪፍ ነው ብዬ አስባለሁ። አንዳንድ ሰዎች የቤተሰቡ አባላት ከሙያው የራቁ ሰዎች የሆኑና እኛ ደግሞ ሌላ ዘርፍ ላይ ልንሰማራ እንችላለን። አንተ ጋር እንደዚህ አይነት ነገር ስላልተመለከትኩኝ አስተዋጽኦም ሊኖረው ስለሚችል ቤተሰብ ውስጥ የነበረው የስነ ጽሁፍ ቅርበት ጉዳይ ቢነሳ በዚህ አጋጣሚ መልካም ነው።
አዎ፣ አያቴ ደራሲ ነው። አያቴ አለቃ አያሌው ይባላሉ። ታሪክ ነው መዋያ የሁሉ ሰው ገበያ የሚል መጽሐፍ አላቸው። አያሌው ሁለት አሉ። አለቃ አያሌው ታምሩ አሉ፣ አይነ ስውሩ እሳቸው አይደሉ። እኚህም አለቃ ናቸው። እልቅናቸው የቤተክርስቲያን አይደለም ያስተዳድር ነው። አያል ገበያ የሚባልም ነበራቸው በሀገራቸው ማለት ነው። የአባቴ አባት ናቸው። ሰው ግር ሊለው ይችላል። እኔ ስሜ ቃል ኪዳን ኃይሉ ገብሬ ነው።
ገብሬ።
ገብሬ የእንጀራ አባቱ ናቸው፣ ያሳደጉት አባቱ ማለት ነው። Biologically ወይም በዲኤንኤ ደግሞ አባቱ አለቃ አያሌው ይባላሉ። አንዳንድ ጊዜ ስነ ጽሁፍ ከዚህ ጋር ይሄዳል ስለሚሄድ ነው ያነሳሁት እንጂ እሱ የተቀበለውን አባት deny ከማድረግ አንጻር አይደለም። እሱም ነው የነገረኝ ታሪኩንም። እሱም ይጽፋል አባቴ ማለት ነው። ድሮ ኃይሉ ገብሬ ከሰሜን አዲስ አበባ ብሎ ይጽፍ ነበረ። እንዲሁም ደግሞ አዲስ ዘመን ላይ ምናምን ድሮ በብዕር ምናምን ይጻፋል ነበረ። እንደዛ ይጽፋል። ለገዳዲ ሬዲዮ ላይ ከነ እንትና ጋር ይጽፋል፣ ከነ ታገል ሰይፉ ጋር፣ ከነ ደረጀ ኮሜዲያኑ፣ ደረጀ ኃይሌ ኮሜዲያኑ፣ ከእነሱ ጋር ምናምን ይጽፍ ነበረ። በእርግጥ የወጣ መጽሐፍ የለውም የታተመ። በኑሮ ተፍተፍ ምክንያት more civil servant ወደ መንግስት ሰራተኛ ሆኖ ጊዜውን የጨረሰ ሰው ነው እና ተጽዕኖ አለው ብዬ አስባለሁ። ምክንያቱም መጻፍ የጀመርኩት ከልጅነቴ ነው። ግጥም ውድድር ነው እንደ ማንኛውም መጽሐፍ የሚወድ ሰው ሲሆን የሚሞክር የለ፣ አሁን መሳል የሚወድ ሰው ከልጅነቱ ጀምሮ የሆነች ነገር ይሞክራል። ሰው መልኩን እያየሁ ትሄዳለህ፣ የሆነ character ኡን እያየህበት ትሄዳለህ። እንደዛ ሁሉ እኔም መጽሐፍ ምናምን የሞከርኩት ከዛ አንዴ high school እያለሁ ላዛርስት ከአዲስ አበባ ጎሐጽዮን መንገድ ከኛ ትምህርት ቤት ጀርባ ነበረ። ጃፓኖች ነው የሰሩት፣ ካጂማ ይባላል ድርጅቱና መንገድ ሲያስመርቅ ተወዳድሬ አንደኛ ወጥቼ ሰዓት ተሸልሜ ነበረ። እንግዲህ ትልቅ የስነ ጽሁፍ ህይወቴ እምለው ጀመረ ወይም እንደው መልክ ኖረው እምለው የዛኔ ነው። ከዛ በኋላ እሞክራለሁ ምናምን yearbook ኣችን ላይ ምናምን ሁለት ሶስት ጽሁፍ ወጥቶልኛል የእኛ መመረቂያ መጽሐፋችን ላይ ማለት መጽሔታችን ላይ። ከዛ በኋላ ዩኒቨርሲቲ ነው የገባሁት። ዩኒቨርሲቲ እንድጽፍ ያደረገኝ አገሩ ነው፣ ደብረ ብርሃን ነው አገሩ። ሁለተኛ የግቢ ጉባኤ ማህበረ ቅዱሳን ግቢ ጉባኤ አባል ነበርኩኝ እና እነሱ more ለንባብና ለታሪክ በጣም ቅርብ እንደሆነ አደረጉኝ። ለመጽሐፍ ቅዱስ፣ ለንባብ እንዲሁም ለታሪክ በጣም ቅርብ አደረጉኝ። በተለይ መጽሐፍ ቅዱስ ታሪክ በምናጠናበት ሰዓት በዛውም በደንብ ታሪክ እንድናውቅ ያደርጋል ማለት ነው። በተለይ የእስራኤልን ታሪክ ስናውቅ የኢትዮጵያንም ምናምን ግንኙነቱን እያወቅን ስንመጣ ጥሩ እውቀትና ትንሽ ሰፋ ያለ ንባብም ሰፋ ያለ እውቀትም ሰጦኛል ብዬ አስባለሁ። ግቢ ጉባኤና የነጎድጓድ ልጆችን የጻፍኩት እዛ ዩኒቨርሲቲ ሆኜ ነው። ሙሉን አልጨረስኩትም፣ ግን የጀመርኩት እዛ ሆኜ ነው ማለት ነው። ስለዚህ ትልቁን ቦታ የሚወስደው የማህበረ ቅዱሳን ግቢ ጉባኤ ነው።
እዚሁ አዲስ አበባ ተወልደህ አዲሱ ገበያ አካባቢ ነበርና እድገትም ምናልባት አንዳንድ ጊዜ ሰፈሮቻችን ተጽዕኖ ሊኖራቸው ይችላል ወይም አስተዋጽኦም ሊኖራቸው ይችላል። ልጅነት ላይ ስትመለስ ምናልባት ለስነ ጽሁፉም አሁን ላለህበት ነገር እንደ ሰፈር አስተዋጽኦ አለው?
አይ፣ ብዙም እንደዛ የሚያመናፍስ ነገር የለውም። ያው የድሮ ሰፈር ነው፣ የተለየ ነገር የለውም። ለስነ ጽሁፍ ምናምን እዚህ ሰፈር በመወለዴ ነው ጸሐፊ ምናምን የሆንኩት። አሁን ድራማ ካልሰራሁ በስተቀር ምንም የተለየ ነገር የለውም። ሰፈሬ ግን ብዙ ጸሐፊዎች ነበሩ፣ ግን አላቃቸውም። እኔ ጸሐፊ ከሆንኩ በኋላ ትልቅ ሆኜ ነው ያወቅኳቸው። ለምሳሌ እነሱም እኔም ትልቅ ከሆንኩ በኋላ ነው የመጡት። ለምሳሌ ማን አለ ታዋቂ ሰው ምናምን ይባላል፣ እነሱን እያየው ነው ያደግኩት ምናምን የሚያስብል ነገር አይደለም። እኔ more የምወደው የነበረው ድሮ ብዙ የትርጉም መጽሐፍ ነበረ። Classic ምናምን የሚባሉትን መጽሐፎች ያነበብኳቸው እነ ፍቅር እስከ መቃብር ምናምን ካደግኩ በኋላ I think high school እያለሁ ምናምን አንብቤያቸዋለሁ። ከዛ በፊት ግን ማነበው የኬን ፎሌት፣ ዳን ብራውን፣ ሲድኒ ሼልደን ምናምን፣ ዳንኤል አስቲ ምናምን የመሳሰሉት መጽሐፎች ነው የማነበው። የማሪያ ፑዞ ምናምን የመሳሰሉትን በደንብ አነብ ነበረ። ከሰባት ከምናምን ትምህርት ክፍል ጀምሮ እነዚህ መጽሐፎች በተለይ ክረምት ላይ በደንብ አነባቸው ነበር፣ ትርጉሞቹም ማለት ነው። ያን ጊዜም ደግሞ እኔ በማነበበትም ዘመን የአማርኛ መጽሐፍ ብዙም አይነበብም፣ maybe አይወጣምም ጭምር ይመስለኛል። I think የመነበብና የእንደዚህ የአማርኛ ቀጥታ መጽሐፎቹን revolution ያስነሳው ዴርቶጋዳ ይመስለኛል። 90 ምናምን 99 ወጥቶ 2000 ላይ viral ሆነ፣ በጣም ታዋቂ ሆነ።
ብዙ ሰው ንባብ የጀመረበት ጊዜ።
አዎ፣ የሀገር ውስጥ አያነብም ማለት ነው። የሀገር ውስጥ መጽሐፍ አይነበብም ነበር ካስታወስክ።
ወጣቶቹም አብዛኞቹ ማንበብ የጀመሩበት ማለት
በቃ አዎ፣ እንጂ ትርጉም ምናምን ትዝ ካለ ጥበብ ከጲላጦስ 1 2 3 ምናምን እነሱ በደንብ ይነበቡ ነበር።
ኃይለ ጊዮርጊስ፣ አዎ።
ኃይለ ጊዮርጊስ ማሞ በደንብ ይነበብ ነበር። እሱን አስታውሳለሁ። ከዛ ውጭ ግን የአማርኛ መጽሐፍ እንደዚህ ነው ተብሎ አላስታውስም። ግን ከአማርኛ ካነበብኳቸው በዛ ጊዜ ውስጥ እነ ጉንጉን፣ የወዲያነሽ እና ቆንጆቹ፣ የሰርቅ ዳንኤል፣ ቆንጆቹና የቃየል መስዋዕት እነዚህ በጣም እንትን ነበሩ፣ ታዋቂ ነበሩ።
ዳንኤል፣ አዎ።
ተተርኮም ስለነበረ ቆንጆቹ። ከዛ ማስታውሰው የፍቅረ ማርቆስ ደስታ፣ የዘርቾች ፍቅር ምናምን፣ ኢቫንጋዲ ከቡስካ በስተጀርባ ምናምን የመሳሰሉት እነዚህ ናቸው። ከዛ ውጭ በጣም እኔ ይሄን ያህል የምላቸው አልነበሩም። ልክ እንዳሁኑ አሁን almost የሀገር ውስጥ መጽሐፎች ናቸው የሚነበቡት በደንብ፣ ትርጉም almost like ዘመኑ እንዳለፈበት ነው feel አደርገው። ይሄን የመለሰው ግን በእኔ እይታ ዴርቶጋዳ ይመስለኛል። ዴርቶጋዳ በእኔ ውስጥም ተጽዕኖ አለው ለመጻፌ ማለት ነው። ምክንያቱም አባቴ እኔ የሚጻፈው ሰው ትልቅ ሆኖ ነው የሚለኝ ማለት ነው። ደግሞም ልክ ነው ማለት experience ሲኖርህ ንባብህ ብዙ ሲሆን በአጭር እድሜ ብዙ ልታነብ አትችልም። በአጭሩም እድሜ 20 ቤት ውስጥ ሆነም እንትን experience ማወቅ ማየት በህይወት መውጣት መውረዱ መውደቁ መነሳቱ ትንሽ ነው የሚሆነው። 30 ቤት 20 ቤት ምናምን የሚጻፍበት አይደለም ብሎ የሚያምንበት ነው። እኔንም አሳምኖኝ ነበረ። ግን ይስማዕክ ሲመጣ 20 ቤት ነበረ ያንን መጽሐፍ ጽፎ ከዛም ደግሞ በዛ ደረጃ ተቀባይነት ሲያገኝ ሰው inspire አድርጎኛል። አለመጻፍ መጻፍ እንደሚቻል 20ዎች ውስጥ ሆኖና መነበብም እንደሚቻል በደንብ inspire ያደረገኝ መጽሐፍም ጭምር ነው። በጣም ነው የወደድኩትም በጊዜው ማለት ነው። ስለዚህ አድናቂውም ነበርኩኝ። Like ዘመኑም ራሱ እንደዛ እስከሚባል ድረስ አፍሮ ጋዳ እስከሚባል ቴዲ አፍሮ እና ዴርቶጋዳ አንድ ላይ ኤሊሳ ግርማ ነው ያለው ይሄንና የዛን አይነት ተጽዕኖ ፈጥረው ነበረ ሁለቱ በጣም ማለት ነው። ስለዚህ ቀላል ያ ዘመን እንደዛ ነበር። በሰፈር ሰፈር ነበር መነሻው። ለካ
መነሻው እሱ ነው።
ሰፈራችን እንግዲህ የተወለዱ ልጆች ናቲማን እኛ ሰፈር ነው።
በእውነት?
ዘሪቱ እኛ ሰፈር ነው።
እንዴ!
እኛም ትምህርት ቤት ነው የተማረችው። ዋጄ እኛ ሰፈር ነው። ሌላ የእኛ ሰፈር ልጆች ናቲማን አለ፣ ዋጄ አለ፣ ሌላ ማን አለ? እነዚህን አውቃለሁ። ቶማስ ቶራ እኛ ሰፈር ነው። ዋጄ ብያለሁ። ይኖራሉ። እንደነዚህ አይነት ሰዎች ነበሩ፣ ግን እነዚህን አላውቃቸውም። ዘሪቱ አብረን አንድ ትምህርት ቤት የተማርነው፣ አብረን አልተማርንም።
ትምህርት ቤታችሁ ግን አንድ
ትበልጠናለች እሷ ቀድማ የወጣችውም እኔ ሳልገባም ጭምር ነው። ግን እኛ ሰፈር ጀርባ ነበር ቤታቸው ማለት ነው። በጣም ሀብታሞች ነበሩ። እንደውም አስፋልት የድሮ ኢንጂነር ነው አባቷ።
በእውነት?
አስፋልቱን ራሱ ከሆነ መንገድ ያሰራው አባትየው ነው።
የእነሱ መግቢያ ያለው ራሱ
ኃይለኛ አባት ነበረ።
ብዙ ጊዜ ለምሳሌ ሰዎች ትዝታ ሲያወሩ ለምሳሌ ዩኒቨርሲቲ የገባ ሰው የግቢ life ኡን ሳያነሳ አያልፍም እና ደብረ ብርሃን ልመልስ ስለፈለግኩ ነው። ምናልባት እዛ በነበረ ጊዜ እንደው በጣም እኮ አረሳው የምትለው ነገር ትምህርቱ እንዳለ ሆኖ የስነ ጽሁፍ ጅማሮም አለ፣ ግን በህይወት ደረጃ እንደ ትዝታ የቀረ ነገር አለ ደብረ ብርሃን ስታስብ?
ምንም የለኝም። እውነት ለመናገር የደብረ ብርሃን ህይወቴም ብዙም አላደንቀውም፣ አልወደውም። ምክንያቱ ምንድን ነው? ባላለቀ ዩኒቨርሲቲ ውስጥ ነበር የገባ ነው ማለት ነው። ከዛ በኋላ ሁለት ነገሮች ልክ አልነበሩም። ልክ ያልሆኑት ነገሮች ምንድን ናቸው? የትምህርት curriculum ኡ ልክ አልነበረም። ዩኒቨርሲቲው ደግሞ ባለማለቁም ልክ ያልሆነ ነገር አሳልፈናል። ዩኒቨርሲቲው ብቻ ሳይሆን መንገዱ ልክ አልነበረም። የዩኒቨርሲቲው አይደለም፣ ከአዲስ አበባ ደብረ ብርሃን የነበረው መንገድ እኛ ላይ አልተሰራም።
በእውነት?
እውነት በድሮ መንገድ ነበር። የመጀመሪያ ጊዜ ሲሄድ በ17 ብር ይመስለኛል የሄድኩት። በ old መኪና፣ old የድሮ መኪና ነው። በእሱ 17 ብር ነው ምናምን ሄድ ነው 2000 ጥር ወር ላይ ከአባቴ ጋር ስንሄድ ማለት ነው። የሚገርም ንፋስና ብርድ የሚያፏጭ ማለት ነው። እንደ ሰው የሚል ንፋስ ጋር ነው የተገናኘሁት ማለት ነው። ይሄ expect የምታደርገው ነገር የለም። ደግሞ አዲስ አበባ ልጅ ሆኖ አዲስ አበባ ተወልዶ እንደማደግ ደግሞ አዲስ አበባ ዩኒቨርሲቲን እያዩና ሲጀመር ሁሉም ኢትዮጵያዊ እስከ ቅርብ ጊዜ ድረስ እስካሁንም ይመስለኛል አዲስ አበባ ዩኒቨርሲቲ ነው ዩኒቨርሲቲ ሲባል እንደ ሞዴል የምናየው ማለት ነው። ስለዚህ የአዲስ አበባ ዩኒቨርሲቲ class ኡ፣ ውበቱ፣ ግቢው ምናምን ስትወጣ 6 ኪሎ ድባቡ 4 ኪሎ ምናምን ያ አይምሮ ውስጥ አለ። ያ ይሆናል ማለት ባይሆንም የሆነ expectation ይኖራል። ያላደገ ከተማ ነው። ትልቅ ከተማ ነው። ከአዲስ አበባ ይበልጣል። ከ600 ምናምን ዓመት በላይ የቆየ ከተማ ነው። ታሪካዊ ከተማ ነው። በአንድ ወቅት የመንግስት መቀመጫ የነበረ፣ የአፄ ዘርዓ ያዕቆብ መቀመጫ የነበረ ነው። በጣም ብዙ ታሪኮች ያለፉበት ከተማ ነው። በዛ ልክ ግን አላደገም። ያስደነግጥ ነበረ። ከዛ እኛ መሄድ ስንጀምር ደግሞ መንገዱ መሰራት ተጀመረ ማለት ነው። 5 ሰዓት 6 ሰዓት እንጓዝ ነበር ደብረ ብርሃን። አመት በዓል ምናምን ሆኖ ሌሊት ተነስቼ ሲሄድ ለፈተና ወይ በነጋታው ፈተና ያደርጉታል ምናምን። የትምህርት system ያልኩ የ4 ዓመቱን ትምህርት በ3 ዓመት መጨረስ ፈልገው ነበር፣ ባይጨርሱትም ማለት ነው። ከዛ አጨናነቁ። እኛ የሚሰጠን medicine ነው። በዛ ላይ ሕክምና ሲሆን health science ጤና መኮንን ነኝ። Almost አጠር አጠር ብሎ የ medicine ትምህርቶች እንዳለ ነው የምንማራቸው፣ anatomy፣ physiology ምናምን። እነዚህ ትምህርቶች በጣም ከባድና እንደ አዲስ ገና ስታገኛቸው ብዙ ጥናት ብዙ ልፋት የሚፈልጉ ናቸው። እነሱ ለእኔ በግሌ ከብደውኛል፣ በዝቷልም ባይ ነኝ። ዛሬ ቆሜ ሳየው አስፈላጊ አልነበረም። በዚህ ደረጃ ትምህርቱ አስፈላጊ ነው፣ ግን በዚህ ፍጥነትና በዚህ በ3 ወር ውስጥ እና በ2 ወር ውስጥ ያን ሸምድደህ ጨርሰህ ምናምን ምናምን ልክ አይደለም። ትምህርቱ አስፈላጊ ነው፣ ነገሮች ደምተው መማር አለባቸው። አዎ፣ በዚህ መንገድ ግን አልነበረም፣ ልክ አይደለም። እነሱ ረብሸውኛልና ብዙ ደስታ የሚሰጡ አንድ ሆቴል ነበረ፣ የኤቫ ሆቴል፣ የደራርቱ ወይ የደራርቱ መሰለኝ፣ የደራርቱ ወይ ፋጡማ፣ ደራርቱ ይመስለኛል። የደራርቱ ኤቫ ሆቴል እሱ ነው ማስታወሱ። እሱ ራሱ ገደል ምናምን ነበር እና ሌላ ምንም የተለየ ከተማ አልነበረም። ብዙም በቶሎ በወጣው ብዬ ያው ተመኝቻለሁ። የማረሰው የ dorm ህይወት በሶና የ dorm ህይወት ምናምን እሱ ጥሩ ነበር።
በጣም የገረመኝ ተመርቀህ ከወጣ በኋላ የአዲስ አበባ ልጅ የቤቱ ብቸኛ ልጅ ነበርክ። ጊምቢቹ ገባ ማለት።
አይ የጤና ባለሙያዎች እንደዚህ ነው ትላለህ። አሁን ጤና ባለሙያዎች በጣም ብዙ ብዙ አይደለም እንጂ እየጠየቁ አይደለም። አየህ እንዲህ ነው ህይወታችን ማለት ነው። Like ሕክምናው ስትማር tough ነው ማለት ፈተና አንድ ቀን ነው 2 ቀን ሲቀር accounting ምናምን ነገር ተጠንቶ በጣም የሚታለፍ ነገር ነው። በተለይ social ማለት ነው ቀላል ነው፣ ይቀላል፣ ምንም ውሸት በሌለው ሁኔታ። ይሄ medicine ምናምን የሚባል ነገር ግን በአንድ ቀን ላይ ቃላቶቹን አታውቃቸው፣ አዲስ ናቸው፣ እንግሊዝኛም አይደሉም።
በብዙ ድካም የሚያልፉ ናቸው።
በብዙ ድካም የሚያልፉ ነገሮች ናቸው። እንግሊዝኛውም ቢሆን የ day to day እንግሊዝኛ አይደሉም። Ulnar፣ pelvic bone እንትን ምናምን ምናምን የሚባሉ ከዚህ ውስጥ bone ብናቅ ነው እንጂ ከዛ በፊት ያሉትን ግን አዲስ ናቸው። በቃ አዲስ ማለት ነው። በትምህርት መንገድ ከዚህ በነበር ባዮሎጂ ውስጥ የምናውቃቸው ነገሮች አይደሉም። ስቃይ ነበረው ትምህርቱ ማለት ነው። ከባድ ዲሲፕሊን ይጠይቃል። ይሄ ወጣትነትን ዋጋ ያስከፍላል። ከዛስ ተመርቀህ ስትወጣ ደግሞ ዲግሪ አልተሰጠንም፣ ምንም አልሰጠንም።
ወረቀቱ የለም።
በቃ ሂዱ ተመርቃችኋል ተባለን። ምንም አልሰጠንም። ከዛ ዩኒቨርሲቲው ለጤና ሚኒስቴር ጻፈ ማለት ነው። ጤና ሚኒስቴር እነዚህ ልጆች ጨርሰዋል አስመርቄያለሁ ብሎ ደብዳቤ ጻፈ ከነ ስም list ኣችን ማለት ነው። ከዛ ጤና ሚኒስቴር ደግሞ ሄድም ማለት ነው።
ጤና ሚኒስቴር እናንተ ተመርቃችኋል ብሎናል ደብረ ብርሃን ዩኒቨርሲቲ። ስለዚህ እጣ አውጡ እልካችኋለሁ በየቦታው ልንመደብ ማለት ነው። ከዛ እጣ ስናወጣ የደረሰኝ ኦሮሚያ። ከዛ ሄጄ ኦሮሚያ ሲደርሰንና ደግሞ ጤና ሚኒስቴር በደብዳቤ እከሌ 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 የሚባሉትን ደርሷቸዋል፣ ሂዱና ኦሮሚያ እጣ አውጡ፣ ኦሮሚያን አናግሩ ይላል። ኦሮሚያ ጤና ቢሮ ደግነቱ አዲስ አበባ ነበረ። ሄድን፣ ሳር ቤት ማለት ነው። ስንሄድ ወለጋ ሊጣ ምናምን ደረሰኝ። West ወለጋ ነው፣ ምዕራብ ወለጋ ነው ይመስለኛል። ምዕራብ ወለጋ።
ሊጣ መግባት ነው።
ደነገጥኩ፣ አልሄድም አልኩ። ከዛ ቀረው በቃ ተውኩት። ቀርቼ እቤት ቁጭ አልኩ። ጓደኞቼ ምናምን ጀመሩ፣ ብዙዎቹ ሄዱ። Almost የቀረ ያለ አይመስለኝም። ከዛ የሆነ ቀን አባቴ ጓለ ትምህርቱ በቃ ዲግሪ መና ሆኖ ሊቀር ምናምን። ትክክል ነው ስታስበው መና ሆኖ መቅረቱ ነው ካልተመደብኩበት ምናምን፣ ግን መና ሆኖ አይቀርም። አሁን ሳስበው ከፍዬ መውጣት ይችል ነበር።
ወረቀቱ ይችል ነበር እንደዛ
ከፍለህ የዛን ጊዜ ብዙ ነው። I think 30 ምናምን ሺህ ብር፣ 20 ምናምን ሺህ ብር የዛን ጊዜ ብዙ ነው። 2003 ማለት ነው። አረ ማንም አይከፍልልኝም 20 ምናምን ሺህ ብር በጣም ብዙ እኮ፣ በጣም ብዙ፣ እውነት ለመናገር በጊዜው በጣም ብዙ ብር ነው። በጣም ብዙ ብር ነው። 2003 በጣም ብዙ ብር ነው እና አላሰብኩትም። ግን ዲግሪውንም ቢይዘው በዛ ሙያ ለመቀጠል 0 ዓመት ምናምን ብዙ አይቀጥሩም ነበር፣ እያወዳደሩ በምደባ ነበር ብዙዎቹ ማለት ነው። ደግሜ ሄድኩ። ደግሜ ሲሄድ እግዚአብሔርም ረድቶኝ ነው፣ አብሮኝ የተማረ ልጅ፣ እኔ አላስታውስም። አብሮኝ የተማረ ስል health science አይደለም፣ ነገር ግን እኛ ዩኒቨርሲቲ ደብረ ብርሃን ዩኒቨርሲቲ የተማረ management የተማረ ልጅ፣ ስሙን ብጠራውም ደስ ይለኛል። I think የሚጎዳው አይመስለኝም። ሻሾ የሚባል ልጅ ሰው ኃይል ሆኖ ቁጭ ብሎ አገኘሁት ማለት ነው። ስገባ "Hi ቃል" ምናምን አለኝ። እንዴት ነህ ምናምን፣ በዛ ቦታ ውስጥ hi ቃል የሚል ሰው ተገኝቶ ኦሮሚያ ለሰው ኃይል ውስጥ። ከዛ እንዴት ነህ ምናምን፣ አስታውስከኝ? ይቅርታ አላስታውስኩም ማለት፣ አብረን ተምረናል ዩኒቨርሲቲ፣ አንድ ዩኒቨርሲቲ ነበርን። አረ ምናምን በእነሱ በእኛ ጋር ነበር የምታልፉት ምናምን፣ health science ኦች ራቅ ያለ ነበረን dorm ለብቻ ማለት ነው። የግቢውም ትልቁ ተማሪ እኛ ነን። ብዙ ጊዜ medicine የግቢው ትልቅ ተማሪ አይደለም። ለጊዜው medicine ሐኪሞች ዶክተሮች እስካልገቡ ድረስ እኛ ነበርን ትልቅ። በቆይታ ትምህርትም ጎበዝ ነው ጎበዞች በመባል ማለት ነው ያውቁን ነበረ። እንደገና ደግሞ እዛ ብዙ አንማርም፣ ሆስፒታል ነበር የምንማረው፣ ደብረ ብርሃን ሪፈራል ሆስፒታል። በልዩ ሁኔታ መኪናችን ሲወጣ ምናምን ምናምን ስንገባም ለምሳ ምናምን እንታያለን። ከዛ አውቃለሁ ምናምን፣ አይ ምን ነው ምናምን አለ። ያው ተመድቤ ምናምን እንደዚህ ምናምን፣ በቃ ችግር የለውም እኔ እዚህ ሸዋ መደባለሁ ምናምን አለኝ። ደስ አለኝ። ከዛ ሸዋ መደበኝ።
ምስራቅ ሸዋ ገባ።
ሸዋ ባሃ፣ ምስራቅ ሸዋ እዛ መደበኝ። የመሰለኝ እኔ ደብረ ዘይት ምናምን እቀመጣለሁ ብዬ ነበር። ናዝሬት ነው መቀመጫው የምስራቅ ሸዋ። ከዛ እዛ ደግሞ ጨፌ ዶንሳ የሚባል ቦታ መደቡኝ ማለት ነው። ሄድኩኝ፣ ገባሁ፣ አልደበረኝም። ከዛ መብራት አለው፣ በጣም nice።
ትልቁ ነገር።
ሌላው ተጨማሪ ነገር ቤት ይሰጡኛል።
በእውነት?
እውነት። ልክ ልወጣ ደብዳቤ ይዤ ስገባ አንድ ፍርዴ የሚባል ልጅ፣ በሱ ፋንታ ነው የምገባው። ፍርዴ የጤና ጣቢያው ስራ አስኪያጅ ነበረ። እሱ ለቆ ግን እዛው የ health insurance ኃላፊ ሆነ እና አስረክቦ መውጣት ነበረበት። ከዛ I think አርብ ቀን ነው መሰለኝ የሄድኩት። ደብዳቤ ሰጡኝ። በቃ እዚህ ቆይ ምናምን አለኝ። ፍራሽ አልያዝኩም ምናምን፣ ሻንጣ ብቻ ነበር ያዝኩት። እሺ አልኩት። እሱ ቤት ገባው ማለት ነው። በጣም ትልቅ ቤት ነው። ከዛ ቤቱን ወራሽ ሊያደርገኝ ሲል ማለት ነው። ከዛ ደብዳቤን ሳሳየው እኔ እንትን አላነብም፣ ኦሮምኛ ቁቤ አላነብም። ሰጡኝ። አይሮኑ በቃ ተመድቤያለሁ ብዬ ቁጭ ብዬ እያለ እነሱ ለካ trick ሊሰሩኝ ነው። ኦሮምኛ አልችልም። ስለዚህ አማርኛ ብቻ ስለምናገር አረዳ የሚባል አማርኛ የሚናገሩ ግን በዛው ክልል ውስጥ ያሉ በዛው ዞን ውስጥ ያሉ ሰዎች አሉ። ወደዛ ይልኩኝ ነው። እዛ ደግሞ ምንም infrastructure የለም፣ መብራት የለም፣ ምን የለም። ቤቱም ገና ልክ እንደ ደብረ የሚያፏጭ ብርድ ያለበት ምናምን ሄጄም ስላየሁት ከዛ በኋላ ማለት ነው። እንደዛ ከዛ ልጁ መከረኝ፣ አይ እምቢ በል ወይ ደግሞ እንትን በል አለኝ፣ ወይ ቋሚ አድርጉኝ ወይ ደግሞ መልሱኝ በላቸው አለኝ። ሰው ስለሌላቸው እንትን ይለዋል አለኝ። እግዜር ይስጠው አልኳቸው። ከዛ እሺ አሉ። ቋሚ ሆንኩኝ ማለት ነው።
ከእሱ ጋር ጥገኛ ሆኜ መኖር ጀመርኩኝ። እሱም already እየወጣ ስለነበር ቤቱን ጥሎልኝ ወጣ ማለት ነው። በጣም ትልቅ ባለውለታዬ ነው። አላመደኝ፣ ቤት ሰጠኝ። በሱ ፍራሽ ነበር የምተኛው። እሱ ለስልጠና ምናምን 2 ወር 3 ወር ከዛ ስለወጣ በሱ ፍራሽ ላይ ተኛለሁ ምናምን። ፍራሽ እስከምገዛ ተረጋጋው፣ እኔም እስከምላመድ አካባቢው ማለት ነው። ከዛ መጥቶ እሱ ውጭ ሲከራይ ፍራሹን ሲወስድ ምናምን እኔ በተራዬ ፍራሼን ምናምን ገዝቼ መኖር ጀመርኩ ማለት። ስለዚህ ፍርዴ በጣም ባለውለታዬ ነው።
ምን ያህል ጊዜ እዛ ቆየ?
2 ዓመት።
2 ዓመት።
2 ዓመት ቆየው። ግንቦት 19 ገባው። በሚገርም ሁኔታ ግንቦት 5 ነው ምናምን የወጣሁት ከ2 ዓመት በኋላ ማለት ነው።
በዝውውር ነው ስትወጣ ወይስ እንዴት ነው?
በዝውውር ወጣሁ። በዝውውር ወጣሁ። እግዚአብሔር ረዳኝ። ሰላም ጤና ጣቢያ የሚባል አዲስ አበባ ሰፈሬ ገባሁ። እንደዚህ ነው የሄድኩት ማለት ነው። ጨፌ ዶንሳ ጥሩ ነው፣ ጥሩ ነገር አለው። ያ ሁሉ ታለፈ የሚባለው እሱ ነው። እዛ ውስጥ ነው የነጎድጓድ ልጆችን የጨረስኩት። ብዙ ጊዜ ያገኘው።
እንደውም አንድ ጋዜጣ ላይ ነው መጽሔት ላይ እየላክ እንደዛ ይታተም ነበር።
ኢትዮ ምህዳር ላይ።
ኢትዮ ምህዳር።
ሎሚ ላይ በጊዜው ያ ጊዜ በጣም ቆንጆ ነው። ነገራችን ላይ ለጽሁፍ ያልነበረ ጋዜጣና መጽሔት የለም። ጽጌረዳ፣ ሎሚ፣ ፍትህ፣ እኔ የጻፍኩበት ኢትዮ ምህዳር ነው። ፍትህ ላይም አንድ ሁለት የወጣልኝ ነበረ። ከዛ ውጪ በጣም ነፍ ነው። Actually ብዙ አማራጮች አሉ። ዜን ምናምን የሌለ መጽሔትና ጋዜጣ የለም። እዛ ላይ መጻፍ ጀመርኩ ማለት ነው። እንዲሁም ተከፋይ think 200 ብር እንደዚህ በጽሁፍ ማግኘት የጀመርኩበት ጊዜ ነው ያ ጊዜ።
ከዛ መጽሐፍም ሰጥቷል። ከዛ የተሰበሰቡት ደግሞ መለስ ብለው
አዎ፣ ለምን አትቆጣም ወይ ብዙዎች የሚያውቁት ያ ትውልድ versus ትውልድ ያለበት እሱ መጽሐፍ የወጣው almost ኢትዮ ምህዳር ላይ የተጻፉ ናቸው።
ለስነ ጽሁፉ ቅርብ እንድትሆን ያደረገ ሌላኛው ትምህርት እዚህ ከመጣህ በኋላ የ journalism ኡ አለ። ማስተርስ አዲስ አበባ ዩኒቨርሲቲ ገብተህ ስትማር የነበረበት ነው እና አቅርቦኛል ብለህ ታስባለህ? ትፈልግ ለነበረው አሁን public health ኡ ጋር የነበረ ነገር አለ። ወደ journalism ኡ ሲመጣ ደግሞ ምናልባት አሁን ላለህበት ቅርብ ጉዳይ ስለሚሆን እንዴት ነበር እሱ?
አዎ ቅርብ ነው እሱ የገባሁበትም ምክንያት ነው። ከዛም ያቀርብሃልም ያው እንደምታውቀው አንተም ጋዜጠኛ ነህ እና ፋና ምናምን ስትሰራ የምታገኛቸው ሰዎች ለ art በጣም የሚቀርቡ ሰዎች ናቸው። ሆስፒታል፣ ጤና ጣቢያ ምናምን ስትሰራ ታማሚና ሐኪሞች ናቸው የምታገኛቸው ሰዎች። የዚህም ዓለም አይደለም፣ more የጭንቀት ዓለም ነው ዓለሙ በራሱ ማለት ነው። ስለዚህ ይሄ ትንሽ ቅንጦት የሚፈልግ luxury የሆነና ይሄ ሌላ ዓለም ያለው ነገር ነው። ስለዚህ እንግዲህ already ሀሳብ ቀይሬያለሁ። No more ማለት health ምናምን medicine ምናምን ሐኪም ሆኜ specialist ሆኜ ምናምን ጭራሽ almost ጓደኞቼ እንዳለ specialist ኦች ናቸው። የሆስፒታል አስተዳዳሪዎች ወይ ደግሞ surgeon ኦች ወይ ምናምን ናቸው ብዙዎቹ ከኔ ጋር የተመረቁት ማለት ነው። ጥሩ ዓለም ነው ያላቸው በሕክምናው ማለት ነው። እኔ ይሄኛውን ልክ ሳልወጣ ነው የወሰንኩት። አንድ አመት ሲቀረኝ 2 አመት ሲቀረኝ ነው ጭራሽ አልቀጥልም ብዬ የወሰንኩት ማለት ነው። ስለዚህ ስነ ጽሁፍ ልማር እችላለሁ፣ journalism ምናምን ምናምን ነገር ማለት ነው። እንግዲህ አንድ መጽሐፍ አወጣሁ አይደለ? የነጎድጓድ ልጆችን 2006 አወጣሁ። 2006 ካወጣሁ በኋላ ቅርበት ፈጠረልኝ። የመጀመሪያ ቅርበት ያገኘሁት እንግዲህ ካዜብ ወርቁ ጋር ነው እና መጽሐፉ እንድታይልኝ እንድታነብልኝ ሰጠኋት። በዛ አጋጣሚ ካዜብ ወርቁ ጋር ተግባባን። በመግባባታችን መሀል እንግዲህ እሷ ዳና የሚባል ድራማ ተከታታይ ቴሌቪዥን ድራማ ትጽፍ ነበር ኢቲቪ ላይ የሚታየውን። ከዛ ታቋርጥ በተለያየ ምክንያት ልታቆም ስለሆነ ደራሲም ተክታ professionally ማለት ነው ለመውጣት ስለፈለገች እኔን recommend አደረገች ማለት ነው ለፕሮዲውሰሩ ጥላሁን ታፈረ ይባላል። ከዛ አየኝ፣ እሺ አለ፣ እድል ሰጠኝ ማለት ነው። እሱ synopsis አቅርባለኝ። የምዕራፍ 3 ነበር ነው የገባሁት ማለት ነው። አራጣ ብድርን አቀረብኩኝ። Already ም plan ያደረግነው ነበር ብሎኛል። Investigative ብዙዎች ለሚያውቁት ያውቁታል። Investigative journalism ላይ ነው። ስለዚህ አንድ የጋዜጠኝነት ቡድን አለ። ያ ቡድን አንድ ጉዳይን ይዞ investigate ያደርጋል።
የምርመራ ነገሮች
የምርመራ ስራ ይሰራል። Child trafficking ወይም ህገወጥ የሰዎች የህፃናት ዝውውር ከሆነ እሱ ላይ ይሰራል። ሙስና ላይ ከሆነ እሱ ላይ ይሰራል። እና እኔ ሶስተኛውን አራጣ አበዳሪዎች ላይ ነበር የሰራሁት ማለት ነው። ተስማማ። Already plan ካረግናቸው ስምንት ጉዳዮቹ አንዱ እሱ ነው አለ። ጀመርኩ ማለት ነው። አምስት ክፍል ከጻፍኩ በኋላ የድሮ ቀድሞ አየለ እሸቱ ይባላል create ያደረገው እሱ ነው። Investigative journalism የሚለውና ዳና የሚባለውን ነገር ማለት ነው። ሲመስለኝ ጥልፍልፍ ብሎ ነበረ create ያደረገው። ከዛ አዜብ ነች ዳና ብላ ደግሞ ይህንም ያንን የምናውቀው መልክ የሰጠችው ማለት ነው። መልሶ እሱ መጣ፣ እኔ ወጣሁ። ስወጣ ግን ዳናን ስጽፍ፣ ሳስብ፣ synopsis ኡን ሳዘጋጅ፣ treatment ኡን ሳዘጋጅ ጋዜጠኞች ምናምን አውራ ነበረ፣ ጓደኞችም ነበሩኝ። Already ከነጎድጓድ ልጆች በኋላ ሰዎች ማወቅ ጀምሬ ነበረ። መጽሔት ጋዜጣ ላይም ስለምጽፍ ጋዜጠኛዋ ጓደኞች ነበሩኝ ማለት ነው። ስለዚህ እነሱን በማማረቅ አሁን ፍሬው ኃይሉ አያስታውስ ይሆናል። ፍሬው ጋዜጠኛው የቪኦኤ ማለት ነው። ፍሬው፣ ትዕግስት በጋሻውንም፣ ዘካሪያስ ብርሃኑ፣ እነዚህ የመሳሰሉ ሰዎች አወራ ነበረ። Journalism ኡን join ማድረግ ፈለኩ፣ አማከርኳቸው። ጥሩ ነገር ነው አሉኝ። Join አደረግኩ ማለት ነው። ግን investigative journalism ኡ ነው ተጽዕኖ ያደረገብኝ ማለት ነው። እሱን አቋረጥኩ። Investigative journalism ን አቋርጬ journalism school ገባሁ፣ አዲስ አበባ ዩኒቨርሲቲ ማለት ነው። እሱን እየሰራ ሁለተኛ ዓመት ላይ ወላፈን የሚል ድራማ ነበረ ካስታወስክ። ስለዚህ እሱ የወላፈን AD ነበረ፣ assistant director የነበረው ሰው ገብረ ሕይወት ገብረ ጨርቆስ የሚባለው ስለሚያቀኝ ደግሞ የሚገርምህ እኔን የተካው ዳና ላይ አየለ እሸቱ ነበር። እኔን ደግሞ አየለ እሸቱን ተክቼ እንድጽፍ ጠየቀኝ ማለት ነው። ትልቅ እድል ነበረ ለዚህ። ይሄ እድል እንዲፈጠር በእርግጥ ልክ ባለፈው ዳና ላይ አዜብ ወርቁ እንዳገዘችኝ ሁሉ አዳነች ወልደ ገብርኤል recommend በማድረግ ማለት ነው ወላፈንን እንድጽፍ አደረገች። አዳነች በመሀል ትልቅ role ነበራት በህይወቴ ወደ እነዚህ መንገዶች እንድገባ በማድረግ ማለት ነው። ከዛ ወላፈን እንግዲህ ብዙ ወደ 60 ምናምን ክፍል፣ ሰባት ክፍል ጻፍኩ እስከ ፍጻሜው፣ ከምዕራፍ 3 እስከ ፍጻሜው ድረስ ማለት ነው።
አዜብ ወርቁን አነሳ፣ ከዛ አዳነች ወልደ ገብርኤል አለች። ከአንተ ጋር ተያይዞ ሌላ ደግሞ በጣም እንደው በህይወት ዋጋ አላቸው ከምትላቸው ሰዎች መካከል እንዳለ ጌታን ሰምቻለሁ። የእሱ አስተዋጽኦ ምንድን ነው? እንዳለ ጌታ ከበደ።
ስለ ተከታታይ እያወራን ስለነበር ነው እንጂ እንድሽ በጣም ወዳጄ ነው። አንዳንዴ ወዳጅ ስትሆን እየረሳህ ትመጣለህ። አረገልኝ የሚለው ማለት ነው። በእርግጥ ሶስቱም ጋር በጣም ወዳጅ ነኝ፣ አዜብ ወርቁም ጋርም ከአዳነች ወልደ ገብርኤል ጋር። እንድሽ የጽሁፍ መጽሐፍ አድርጌ ለምጣ እንዳለጌታ ጋር ትንሽ ቅርበትም አለን። የእኔ አብሮ አደግ ጓደኛዬ ነው የእሱ ባለቤት ማለት ነው። ጓደኛዬ ታላቅ እህቱ ማለት ነው። ያም ቅርበት ይኑር አላቅም፣ በጣም እንቀራረባለን የቤተሰብ ያህል ማለት ነው። ስለዚህ እንዳለጌታ ጋር እኔ መጽሐፍ ማውጣት እፈልጋለሁ ምናምን ብዬ የነጎድጓድ ልጆች ምናምን ስታመጣ በጣም ነው ያው ሊያስቅ ይችላል። አሁን ያን ጊዜ ዝም ብሎ ጽሁፎች ሊሆኑ ይችላሉ እና እሱን ግን በጥንቃቄ አንብቦ እንደዚህ ሆኖ እንደዚህ ስተካከለው እንደዚህ ምናምን እያለ ሲረዳኝ የነበረው እስከ መጨረሻውም ድረስ follow up የሚያደርገኝ እስከ ዛሬው ዕለትም ድረስ ጥሩ ወዳጅና ሁሌም ቢሆን ያለውን ነገር የሚያይ ወዳጄ ነው። So በህይወቴ ውስጥ ልክ ነህ ትልቅ ተጽዕኖ። እንደውም ጓደኞቼ I think የምወደው ማሳያ ብዙ ጊዜ እንዳለጌታ ምናምን እላለሁ መሰለኝ ሳወራ እና ጓደኞቼ 10 ምናምን ይላሉ በወሬ እንዲሻለ ምናምን እና የዛን ያህል ቅርበትም መዋደድም አለን። ጥሩም ሰው ነው፣ ቅንም ሰው ነው በጣም። ስለዚህ ወዳጄ ነው።
ክብር ደግሞ 2013 ለንባብ የበቃ መጽሐፍ ነው እና እሱ ላይ ብዙ መነጋገር የነበረው ገጸ ባህሪው ነው፣ የመጣው ጠረን ወይም ሽቶ አለ። እኔ ግን ስቦኝ የነበረው የ constructive revenge ብላ ያነሳኸው ምናልባት በጎ በቀል ልንለው እንችላለን። እዛ ውስጥ የተካተተበት መንገድ አለ እና ምናልባት ስለሱ ጥቂት እንበልና በግል ግን አንተ አለ ወይ በጎ revenge ያረክበት የሚለው?
እኔ እኔ constructive revenge
በግል ያረክበት።
እሺ፣ constructive revenge ለማስረዳት ያህል ምንድነው፣ ብዙ አይነት revenge ኦች አሉ። ሰባት ስምንት አይነት የሚባሉ simple፣ divine ምናምን። Simple ማለት እንግዲህ ዝም ብለህ for eye to eye ማለት ነው። ሰው ከዘጋ ትዘጋዋለህ ምናምን፣ ከደበረ እሱም ደበረው አንተም ትቀጠዋለህ ምናምን። Honor የሚባል revenge አለ። በሰው መሀል ሰው ቢያዋርድ ጠብቀህ በሰው መሀል ታዋርደዋለህ ማለት ነው። Divine ምናምን የሚባለው ደግሞ like ለእግዚአብሔር መስጠት ወይ ለባዕድ አምልኮ መስጠት ማለት ቢያስቀይምህ እግዚአብሔር የዚህን ሰው ነገር አደራ እንደምታደርግ አድርግልኝ ልትል ትችላለህ። ወይም ጠንቋይ ቤት ሄደህ ልታስጎዳው ትችላለህ ማለት ነው። ይሄ fantasy revenge አለ። በልብህ አያስቀይሙህ ምናምን ይሆናል። የማትችለው ሰው ሊሆን ይችላል። ለምሳሌ ጠቅላይ ሚኒስትሩ ያናደዋል ብትላቸው ምን ብትላቸው like ትመርጣለህ ወይ ምናምን ወይም የሆነ ሰው ያናድዳል ቢሆን ነገር ብታደርገው ብትሰድበው ብታስታጥቀው ግን አትችልም። አቅሙ ጉልበቱ ምናምን የለህም። እሱ fantasy የሚባል revenge ነው። Constructive revenge የሚባለው እንግዲህ የሆነ ሰው ያስቀይምሃል። ለምሳሌ የሆነ ሰው ባለትዳር ሊሆን ይችላል፣ ትዳር ሊፋቱ ይችላሉ።
ከዛ በኋላ like ወይ ንቆ የተወ ሊመስል ይችላል፣ ወይ አትገባም ወይም አይገባም ብላ የተወች ሊመስል ይችላል። ስለዚህ ምንድነው ልታደርግ የምትችለው? መገባትህን፣ በሰው ዓይን ልትገባ እንደምትችል፣ በሰዎች ልትታጀብ እንደምትችል ማሳየት ነው። ይህን ለማሳየት ደግሞ ሰዎች ሊወዱት የሚችሉን ነገር ራስህ ላይ invest ታደርጋለህ ማለት ነው። ስለዚህ issue ትሆናለህ፣ ጉዳይ ትሆናለህ። በዛ ነው እንግዲህ constructive revenge ራስህ ላይ ነው invest የምታደርገው። ድሃ ከሆንክ ሀብታም ትሆናለህ። ሰውነትህ የማያምር ከሆነ ሰውነትህ እንዲያምር ታደርጋለህ፣ በስፖርት፣ በጂም፣ በምናምን ማለት ነው። ሴትም ከሆነች እንዲሁ ጂም ሄዳ ምናምን፣ መኪና ከሌለ መኪና ትገዛለህ። እንደዚህ እንደዚህ አድርገህ ራስህ ላይ ነው invest የምታደርገው። ከዛ ሰዎች ሲያዩ ኦ በዚህ ደረጃ ለካ ከባድ ሰው ነበረ miss ያረኩት እንዲያደርጉት ብለህ invest ታደርጋለህ። So ይሄኛው ምንድነው ጥቅሙ? ራስህ ላይ ነው invest የምታደርገው። አትነካቸውም ሰዎችን፣ ሄደህ አትበድላቸውም፣ አታስቀይማቸውም። በዚህ ምክንያት አንተ ላይ invest በመደረጉ ብቻ አንተ successful ትሆናለህ ነው። እኔ እንደዛ አይደለሁም ህይወቴ ብዬ የማስበው፣ ግን revenge አድርገን እናውቃለን። አሁን ካልኩት ውስጥ አንዱን አድርገን እናውቃለን። በሰው ተናደን ብናደርገው፣ ብንደበደበው፣ ብንሰድበው ወይ ደግሞ ልንሰድበውም እንችላለን ሳይሰማ። ሰው ቀጦንም በሰው ፊት ወይ አኩርፎም ባላየ ችላ ብሎ ችላም እኛ ደግሞ ሰላም ለን ሲመጣ ልንቀጣው እንችላለን። እንደዚህ ነገሮች አድርገን እንችላለን። አይኖርም አልልም። Constructive revenge ም ቆይ መመረጥ ባልችል like ለምሳሌ በትምህርት ምክንያት ያልተመረጥክ እንደሆነ ወይ ደግሞ በ CV ህ ምክንያት ያልተመረጥክ መስሎ ከታየ CV ህ ዳጎስ እንዲል ትሰራለህ። You work hard ማለት ነው። እዛ ውስጥ constructive revenge ሊኖረው ይችላል። Analysis ከሰራ ነው እዛ ሰውዬ ላይ ይሁን አይሁን አናቅም እንጂ በህይወት እሱ ግን ሞቅ ያለ CV እንዲኖርህ፣ በህይወት ውስጥ የተሻለ ነገር እንዲኖርህ ሰርተህ ሊሆን ይችላል። ያኛው ነገር ነክቶህ ሊሆን ይችላል ማለት ነው። አልነካም አይባልም። ግን እንደዚህ አስቤ ከዛ ለዛ ሰውዬ ብዬ በህይወቴ ከዛ ጨረስ mission accomplished ያ ሰውዬ ካየ በኋላ እንደዛ ነው ብዬ አላስብም። ወደ ክብር ስንመጣ ግን እንዳልከው ይሄኛው constructive revenge የሚባለው አይነት አለው። እሱ ግን main character ኡ ሳይሆን እዛ character ውስጥ ያለ የ inspire ያረገው ሰውዬ character ነው የነገረው ማለት ነው እንጂ እሱ ጋር ያለው more pride የሚባለው፣ ክብር የሚባለው ነገር ነው። ግን በራሱ pride ም pride ህን ለመጠበቅ የምትሄድባቸው መንገዶች አሉ። ዝም ብሎ pride አይጠበቅም። እንደምታውቀው ብዙ ነገር cost ያደርጋል ማለት ሊኖርህ ይገባል። አንተ ከማንም አለመፈለግ ሊጠበቅብህ ይችላል። ካልሆነ ጎንበስ ማለት አይቀርም። ከሰው እየፈለግክም ተብተህም አይሆንም። ስለዚህ ደህና መሆን አለብህ። ደህንነት ደግሞ በተለይ በዚህ ዘመን በምንኖርበት ካፒታሊስት ዓለም financially ደህና መሆን አለብህ። Even የትምህርት ደረጃ ደህና መሆን አለበት። ደህና ለማውራት ማለት ነው። ትምህርት ግዴታ ፊደል ይሄ ከ1 እስከ 12 ዲግሪ ማስተርስ ሳይሆን intellectually ደህና መሆን አለብህ። በንባብም or በመስማትም በምንም ሊሆን ይችላል። ብቻ ከሰዎች ጋር ብቁ ሆነህ መገኘት አለብህ። So እነዚህ የ pride መንገዶች ናቸው። ብዙዎች ይሄን negatively ሊያዩት ይችላሉ። I think አይደለም ከ ego ጋር ይገናኛል። ብዙ ጊዜ እኛ ሀገር ሶስት ነገር ድሮ abuse ተደርጓል ይባላል። ህጻናት፣ ሴቶችና Bible። አሁን ደግሞ በጣም abuse ተደርጓል የሚለው ego የሚለው ቃልና ድሮን የሚባለው መሳሪያ በጣም abuse የተደረገ ይመስለኛል። አንደኛው ድሮን overuse የተጠቀም ነው ይመስለኛል። ሌላው ego የሚለውን ቃል ማለት ነው። የሆነ ነገር ስትል ego፣ የሆነ ነገር ስትል ego ምናምን ትባላል እና clear መሆን ያለበት ይመስለኛል። Like ego ና pride በጣም ነው የሚለያዩት፣ ይገናኛሉ ጭምር የሚገናኛቸው መንገድም አላቸው። Like ego እንግዲህ id ህንና super ego ህን የሚያስታርቅልህ፣ ምክንያታዊ የሚያደርግ ነው። ሲበዛ toxic ነው። በመጠኑ ግን በሰው ልጅ ውስጥ የሚኖርና ሊኖር የሚችል ነገር ነው። So ምክንያት ስለሚሰጥ እና አንዳንዱን ራሱን ተከላካይ ስለሚያደርግህ ego ሲበዛ ራስህ እንዳታይ ያደርግሃል። Like እንደ balloon ይሆናል፣ እንደ ባዶ ፊኛ ሊያደርግህ ይችላል። ምክንያቱም ለራስ የምሰጠው ቦታ ምናምን ምናምን too much ይሆንና እሱ toxic ኩ ነው። Pride ግን እንደዛ አይደለም አለው። ግን pride ምንድነው? ክብር የምንለው ነገር like እንደ ዛፍ ነው። አሁን ego እንደ እንትን ነው፣ እንደ balloon ነው ካልን ዛፍ አለው። ስለዚህ root አለው፣ ስር አለው ማለት ነው። Balloon ኑ ወይም ፊኛው ምንም ነገር የለውም። ወይም ደግሞ Ego ን እንደ መስታወት ብናየው like ያ መስታወት አንተን ብቻ ነው የሚያሳይ። በተለይ አንድ ቤት ውስጥ መስታወት ብቻ ከሆነ ያንተ መልክ አንተ ብቻ ያለህ ሊመስል ይችላል። ግን ያንን ስታስተካክለው፣ pride ስታደርገው፣ መስኮት ብታደርገው ብለን ብናስብ ስትከፍት አዲስ world፣ አዲስ ዓለም አለ። በራስህ ቆመህ ያንን ዓለም ማየት ትችላለህ ማለት ነው። መስኮት ውስጥ አድማስ አለ፣ ሰው አለ፣ ከአንተ የሚሻል፣ የሚበልጥ፣ እኩያ፣ የሚያንስ ይኖራል ማለት ነው። እነዚህ ውስጥ ንጽጽር አለ ማለት ነው። Pride ውስጥ እዚህ ይሄ ነው ያለው፣ የተከፈተ መስኮት እንጂ መስታወት ብቻ አይደለም ያለው ማለት ነው። ስለዚህ እነዚህ ልዩነት አላቸው። መጽሐፉ የተጻፈው በዚህ መንገድ አስቤ ነው እነዚህን የጻፍኳቸው ማለት ነው።
በአያት በቤተሰብ በጣም ብዙ ምክሮች ይኖራሉና ምናልባት የማትረሳው አለ በህይወት እስካሁን ድረስ አብሮ የዘለቀ የምትጠቀምበት?
Still በህይወቴ የአስተማሪ ልጅ ነኝና የበላና የተማረ ወድቆ አይወድቅም የቤታችን እንትን ነውና I think ትምህርት እንድወድ ካደረጉኝ የአስተማሪ እናቴ አስተማሪ ስለሆነች ቤታችን የሚመጡ ሰዎች ሁሉ አስተማሪዎች ናቸው። ስለዚህ ምክር በጣም ጠጥቼ ያደግኩ ሰው ነኝ። እንደዚህ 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 በቃ always እንደዚህ ምክር ከብዙ የተመታው የተገረፍኩ ሰው አይደለሁም፣ ግን በምክር በጣም በጣም ብዙ ምክር ሰምቻለሁ እና እማረሳው ይሄኛው ይመስለኛል። More ትምህርት ላይ ያለው ነገር፣ የተማረና የበላ ወድቆ አይወድቅም የሚባለው ነገር ይህን አልረሳውም። የእናቴ ንግግር ነው በተደጋጋሚ ማለት ነው። አሁን ግን አይመስለኝም። የተማረ ሰው ይወድቃል፣
ብዙም
በጣም ይቸግረዋል።
Nice። ምናልባት የ TV show ዎች ነበሩን፣ አሁን ላይ የነበረ ነገር አለ። ከዛ ሬዲዮ show ላይ አሁን ትሰራለህ፣ ዲኤስቲቪ ላይ ያሉ ጉዳዮች አሉ። ለእሱ ሌላ ቀን ፈቃደኛ ሆነ ተገናኝተን ከተመልካቾቻችን ጋር ቆይታ እናደርጋለን ብዬ ተስፋ አድርጋለሁ።
እሺ፣ እኔም እመጣለሁ በደስታ።
በጣም አሪፍ።
እሺ፣ እመጣለሁ በደስታ። ይሄ መነሻ ስለሆነ ከአንተ ጋር ማውራቴ ለእኔ ራሱ ክብሬ ነው። ስለዚህ ደስ ይለኛል አሰኔ።
ቃል በጣም አመሰግናለሁ።
Thank you።
ተመልካቾቻችንም አብራችሁን ስለነበራችሁ እናመሰግናለን። Subscribe እያደረጋችሁ ቤተሰብ እንድትሆኑ በዚሁ አጋጣሚ እንጋብዛችኋለን።